እልልታ ምስጋና ያንሳል። እስኪ የመጨረሻ ከፍ አድርጋችሁ አመስግኑ። የባረከን የቀደሰን የአባቶቻችን አምላክ ልዑል እግዚአብሔር ምስጋና እልልታ ታቦተ ሕጉ እየባረከን ነው። እዚህ ቤተል ትሮፒካል ገባ ብሎ መድኃኔዓለም እንግዲህ ሁላችሁም ታውቁታላችሁ። የዛሬ 5 ዓመት ነው ጀምሮ ነው የተመሰረተው። የዓለሙ ንጉሥ የዓለሙ ጌታ እነሆ ከኪዳነ ምሕረት ጋር አብሮ ታረከን ነው። ነገር ግን በልማቱ ደግሞ ገና አዲስ የሆነ ስፍራ ነውና እንደሌላው ቦታ ልማት ገና እየተሰራ ስላልሆነ እነሆላችሁን ለመድኃኔዓለም እየመጣችሁ ይህንን ትኬት 50 50 ብር ነው እንድትቆርጡ መልእክታችን። እግዚአብሔር አክብር፣ እግዚአብሔር ይስጥልን፣ ስጡልን። 50 50 ብር ነው። ሁላችሁም ያቅማችሁን መድኃኔዓለምን አግዙት። ግድ የለም፣ ቤተክርስቲያን ያለ እናንተ ማንም የላትም። ቤተክርስቲያን የደመቀችው እናንተን ይዛን ነው። ስለዚህ መድኃኔዓለምን እንድታከብሩ በመድኃኔዓለም እንድትባረኩ መልእክታችን እናስተላልፋለን። 50 50 ብርና ትኬቷ ሁላችሁም እንድትይዙ፣ በዓሉ እናንተ ናችሁ፣ ባለቤቱ እናንተ ናችሁ። የምንታይበት ስለሆነ ደምቀን አብበን መታየት ይገባናል። ራሳችን እንግዲህ ትኬቱን እየሰጡን ነው።
ለዝማሬ እንድናመሰግነው በአሁን በሰላም ፊት ዝቅ እያላችሁ፣ ምንጣፉን እያስተካከላችሁ፣ ምንጣፉን እያነጠፋችሁ መስዋዕት ሁሉ እግዚአብሔር አምላክ ይቀበልላችሁ። የዓመቱ ሰው ይበላችሁ። የተዋሕዶ ልጆች በእውነት ያስደስታል። በእውነት እጅግ በጣም ያስደስታል። እግዚአብሔር የተደሰተበት ጸጥታ አካላትም በእውነት ምስጋና ይገባቸዋል። በእውነት የተዋሕዶ ልጆችም በሚገባ እየታዘዙ
አያስገባንም። አሁን መሳለም እዛ ባንቺ እንትን ነው፣ ጎድጓዳ እኮ ነው። አሁን
አሁኑ ተረኛ የዓለም ባንክ ደብረ ራማ ቅዱስ ገብርኤል ካቴድራል ስለሆነ ማንኛውም ስጦታችሁ መልእክታችሁ አስራት በኩራታችሁ የቅዱስ ገብርኤል ነው። እንግዲህ ይሄ የቤተክርስቲያናችን ስርዓት ነው። እያንዳንዳችን በተራ ነው የምንመራውና ዛሬ ምሪቱ አጠቃላይ ከመድረኩ እስከ ቅዳሴ፣ ከቅዳሴ እስከ መጨረሻው ሰዓት ድረስ መርሃ ግብሩ በዓለም ባንክ ደብረ ራማ ቅዱስ ገብርኤል ነው የሚመራው። ሁላችሁም እንግዲህ ተመርቃችሁ እያንዳንዱ ለእግዚአብሔር የገባችሁትና በረከት እንድታገኙ መልእክታቸው ለእናንተ ነው። እንግዲህ የሚዘምሩልን ልጆቻችን አልተገኙም። እንግዲህ ክቡር አባታችን መልአከ ገነት ቆሞስ አባ ገብረ ማርያም የዓለም ባንክ ደብረ ራማ ቅዱስ ገብርኤል ካቴድራል ዋና አስተዳዳሪ፣ እሳቸው ለእኛ ለልጆቻቸው መልእክት ያስተላልፉና ትምህርተ ወንጌል ይሰጡንና ከዛ በኋላ በእኛ በኩል ይቀጥላል ማለት ነው። አሁን የዝማሬ ልጆች የሚያገለግሉ ያገለግሉ እንግዲህ ደክሟቸዋል ማለት ነው። ክቡር አባታችን ለእኛ ለልጆቻቸው ትምህርተ ወንጌል ወደ ክቡር አባታችን
አምላክ አሜን። ክቡራን የአራቱ አድባራት ዋና አስተዳዳሪዎች፣ ክቡራን የአምስቱ አድባራት ዋና ጸሐፊዎች፣ የተከበሩ ላእከ ሰላም መምህር ዋሲሁን፣ የተከበሩ ሊቀ ኅሩያን መምህር ኃይለማርያም፣ የተወደዳችሁና የተከበራችሁ የአምስቱ አብያተ ክርስቲያናት አገልጋዮች፣ ሊቃውንት፣ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ? ድምፃችሁ አይሰማም። እንደምን አመሻችሁ? አሜን። ልዑለ ባሕርይ አምላካችን እግዚአብሔር በሰላምና በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። ሁላችሁም እግዚአብሔርን አመስግኑት፣ አመስግኑት። ወደዛ አካባቢ አይሰማም። ሁላችሁ ወደዚህ ሁሉ ናችሁ። ፕሮግራማችንን ለማስተዋወቅ ሌሎቹንም ነገሮች የዕለቱንም ትምህርት ለመስጠት ጊዜያችን አልፈቀደም። ታቦታቱ ቆመው ከዚህ በኋላ ባለው ሰዓት በዶክተር የተዘጋጀ ጥናታዊ ጽሑፍ አለ። የጥምቀትን በዓል በተመለከተ ሰፋ ያለ ትምህርት የሚሰጥ ይህም በማድመጥ የምንቆይ ይሆናል። ከዛ በፊት ግን ቅድም ካህናቱን አቁመዋለን። አንደኛው ፕሮግራማችንን ማስተዋወቅ ነው። እንግዲህ በዚህ መልኩ ያው ትንሽ ሰዓት ጎደል ብሏል፣ አልፏል ማለት ይቻላል። እንግዲህ ምስጋናም በሰዓት ሲሆን በጊዜ ሲሆን ጥሩ ነው። ጸሎትም በጊዜ ሲሆን በሰዓት ሲሆን ጥሩ ነው። ዝማሬም እንደዚሁ፣ ሌላውም አገልግሎት በሰዓት በፕሮግራም ሲሆን ያስደስታልና ነገ መልኩ እንዳይሆን 11 ሰዓት እዚህ ለመግባት ብለን